አሰላሙ አሌይኩም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦቼ በጠየቃችሁኝ መሰረት ይኸው ምርጥ የጸጉር ዘይት ይዤላችሁ መጥቻለሁ። በሳምንት ውስጥ የሚገርም ለውጥ የምታገኝበት ዘይት ነው። ይህንን ቪዲዮ በ like ጀምሩት። ቪዲዮውን እስከ መጨረሻ ተከታተሉት። በሳምንት ውስጥ የሚገርም ለውጥ ታገኙበታላችሁ። ቀጥታ ወደ አሰራሩ እንገባለን። አጠቃቀሙ ሁሉንም አሰራሩ በደንብ አድርጌ ያሳያችኋለሁ። እዚህ ጋር የምታዩት 20 ፍሬ የቴምር ፍሬውን ተጠቅሜያለሁ ማለት ነው። 20 ፍሬ ነው። እንዲሁም ቁርንፉድ ግማሽ ማንኪያ ተጠቅሜያለሁ። እንዳያችሁት በእጄ ትንሽዬ ነው፣ ግማሽ ማንኪያ ወይም 20 ፍሬ እንደዛው 20 ፍሬ መጠቀም ትችላላችሁ። በዚህ መልኩ በደንብ አርጌ አምሰዋለሁ። እሳቱን ቀነስ አርጌ በደንብ አርጌ አምሰዋለሁ። ይገርማችኋል፣ ሲታመስ ዘይት የመዓት ዘይት ነው የወጣው ከቴምሩ ፍሬ የመዓት ዘይት ጠብ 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 እያለ ነበረ። በዚህ መልኩ እወቅጠዋለሁ። በኋላ ላይ ፈጨዋለሁ። መፍጫዬን እንዳይበላሽብኝ መጀመሪያ በሙቀጫ በዚህ መልኩ ወቅጠዋለሁ። የሚገርም ዘይት ነው። በሳምንት ውስጥ ለውጥ ታገኙበታላችሁ። ግንባራችሁ ላይ ለሸሸ እኔ በምነግራችሁ መሰረት ከተጠቀማችሁት በሳምንት ውስጥ ለውጥ ታገኛላችሁ። በእርግጠኝነት ነው የምነግራችሁ። እዚህ ጋር አንድ ማንኪያ ጥቁር አዝሙድ ጨምርበታለሁ። እስካሁን የተጠቀምኳቸው ግብአቶች የቴምር ፍሬ 20 ሀባ ማለት 20 ፍሬ ማለት ነው። በአረብኛ ነው የነገርኳችሁ። 20 ፍሬ የቴምር ፍሬ እና 20 ተጠቀሙ። ቁርንፉድም እንደዛው 20 መጠቀም ትችላላችሁ። እኔ ግማሽ ማንኪያ ነው የተጠቀምኩት እና ጥቁር አዝሙድ አንድ ማንኪያ። ሶስቱ ግብአቶች ላይ በዚህ መልኩ ፈጭታችሁ የወይራ ዘይትና የኮኮናት ዘይት እጠቀማለሁ። እናንተ castor oil የምታገኙ ከሆነ በጣም ተመራጭ ነው። Castor oil ጨምሩበት። ሶስቱም ግብአቶች ብትጨምሩበት ችግር የለውም። ሶስቱንም የወይራ ዘይትና የኮኮናት ዘይት ብትጨምሩበት፣ የ castor oil ብትጨምሩበት በጣም አሪፍ ነው የሚሆንላችሁ። አያችሁት? እዚህ ጋር የኮኮናት ዘይት ነው የምጨምረው። Organic ኡ አንድ ማንኪያ ነው የምጨምረው። በጣም አሪፍ ነው። የሚገርም የሚገርም የጸጉር ዘይት ነው። ከግንባራችሁ ላይ ለሸሸ ጸጉራችሁ ለማጥቆር አጠቃቀሙን እነግራችኋለሁ። እኔ በምነግራችሁ መሰረት ነው የምትጠቀሙት። የሚገርም ነው። እኔ ተጠቅሜ ስላየሁት ነው የምነግራችሁ። በዚህ መልኩ አንድ ላይ አደባልቃቸዋለሁ። በደንብ አርጌ አደባልቀዋለሁ በማንኪያ እያማሰልኩኝ። እዚህ ጋር በዋነኝነት ስድር እጠቀማለሁ። ስድር ምንድን ነው ብላችሁ ለጠየቃችሁኝ ስድር የቁርቁራ ቅጠል ነው ውድ ቤተሰቦቼ። ሌላ ስሙ ደግሞ ቀሲል ይሉታል። የት ነው የምናገኘው የምትሉ እኛ ሀገር አዲስ አበባ ሞልተዋል። ከድሬዳዋ ይመጣል፣ ሶማሌዎቹ ጋር ይሸጣል። በየሱቁ ታገኛላችሁ። አንድ ማንኪያ እጨምርበታለሁ። ስድር ለቆዳችንና ለጸጉርም በጣም አሪፍ ነው። እንዳያችሁት የወረቀቱ ላይ የጸጉር ፎቶ አለበት። ጸጉር በአጭር ጊዜ ያሳድጋል። እንደ ሻምፖም ይጠቀሙታል። ለፊት ማስክ፣ ለብጉር፣ ለማዲያት ይጠቀሙታል። ተጠቀሙት እናንተ። ትናንት ራሱ ሰርቼላችኋለሁ በ live ላይ ለፊታችን ሳሙና እንዴት እንደምንጠቀም ሰርቼዋለሁ። ገብታችሁ ማየት ትችላላችሁ። Profile ኤን ተጭናችሁ ገብታችሁ ማየት ትችላላችሁ። በ live ላይ የለቀኩት ቪዲዮ አንድ ማንኪያ ጨምራለሁ።
ስድር በሚገርም ሁኔታ ጸጉር ያሳድጋል። ጸጉር እንዳይሰባበር እንዳይነቃቀል ያደርጋል። በተለይ baby hair ለማብቀል በጣም አሪፍ ነው፣ ተመራጭ ነው። ውድ ቤተሰቦቼ በዚህ መልኩ በደንብ አድርጌ አቀላቅላቸዋለሁ አንድ ላይ። እውነት ለመናገር እኔ የምሰራቸው ዘይቶች ምርጥ ምርጥ ናቸው። በጣም አሪፍ፣ በአጭር ጊዜ ውጤት ታገኙበታላችሁ። ብዙዎቻችሁ በጣም እጅግ አድርጌ አመሰግናለሁ። የእውነቴን ነው ምላችሁ። መጥታችሁ comment የምትጽፉልኝ፣ ተጠቅማችሁ በጣም አሪፍ ነው ብላችሁ ለምትጽፉልኝ ከልብ አመሰግናለሁ። ብዙዎቻችሁ የጥቁር አዝሙድ ዘይት የሰራሁት በጣም አሪፍ ነው ተመችቶኛል ብላችሁኛል። ብዙ ብዙ comment እየጻፋችሁልኝ ነው። እዚህ ጋር እንደውም comment ኣችሁ ሰቅዬ ላሳያችሁ፣ screenshot አድርጌ ላሳያችሁ አስቤ ነበረ እና በጣም ከልብ አመሰግናለሁ። እንደዚህ ተጠቅማችሁ ጠቅሟችሁ comment ለምትጽፉልኝ። በዚህ መልኩ በደንብ አድርጌ በእቃዬ እጨምረዋለሁ። እንዴት አድርጌ ለስንት ጊዜ አስቀምጬ እንደምጠቀመው፣ በቀን ስንቴ እንደምንጠቀመው ሁላ አሳያችኋለሁ። ግዴታ ነው፣ አጠቃቀሙ ግዴታ ነው። አጠቃቀሙን ካላወቃችሁበት ጸጉራችሁ እንግዲህ እንዳያድግ ለውጥ እንዳይኖረው ያደርግላችኋል ማለት ነው። ስለዚህ ግዴታ አጠቃቀሙ በደንብ አድርጋችሁ መጠቀም አለባችሁ ሳታቋርጡ። አሁን እኔ በምነግራችሁ መልኩ ትጠቀሙታላችሁ ውድ ቤተሰቦቼ። አያችሁት? በዚህ መልኩ በእቃዬ ጨምሬ ለ7 ቀን በዚህ በአሉሚኒየም ሸፍኜ አስቀምጠዋለሁ። እናንተ በጨርቅ ነገር ሸፍናችሁ ማስቀመጥ ትችላላችሁ። አያችሁ፣ በዚህ መልኩ ለ7 ቀን ለ15 ቀንም መቀመጥ ይችላል። ከፈለጋችሁ ስትቀቡት አለማጥለል ትችላላችሁ። ይኸው እዚህ ጋር ለ7 ቀን አቆይቼ በደንብ አድርጌ አጠለዋለሁ። እንደዚሁ ሳታጠሉ እየቀነሳችሁ መጠቀም ትችላላችሁ። ለብዙ ጊዜ መቀመጥ ይችላል። ለወር ለ2 ወር መቀመጥ ይችላል። ምንም አይበላሽም። በተቀመጠ ቁጥር ምርጥ ለውጥ ነው የምታገኙበት ውድ ቤተሰቦቼ። ከዛ በኋላ በዚህ መልኩ እንደዚህ አጥልላችሁ መጠቀም ትችላላችሁ። እንደነገርኳችሁ ሳታጠሉም እንደዛው እንዳለ ትንንሽ እየቀነሳችሁ መጠቀም ትችላላችሁ። አያችሁት? በዚህ መልኩ በደንብ አድርጌ አጠለዋለሁ። የሚገርም የጸጉር የሽበት የጸጉር ማሳደጊያ ነው። Wow! እንግዲህ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰቤ ሁኑ። ውድ ቤተሰቦቼ ቪዲዮዎቼም like አድርጉ በቅንነት። እኔ ይህን ያክል ለፍቼ እየሰራሁኝ እንግዲህ ጠቃሚ ነገር ነው፣ በጣም የሚጠቅም ነገር ነው። የድራማ እንኳን prank እንኳን ይታያል። ይሄ ለራሳችሁ የሆነች ጓደኛዬ ጽፋለች፣ comment ጽፋልኛለች። እባካችሁ ያልሆነ ነገር ከምታዩ እንደዚህ የሚጠቅም ነገር እያያችሁ ራሳችሁን ተንከባከቡ፣ ራሳችሁን ጠብቁ ብላ comment ጽፋለች። የባለፈ ከዚህ ቪዲዮ በታች ባለው ቪዲዮ ላይ የሚገርም comment ጽፋለች። ገብታችሁ ማየት ትችላላችሁ። ይህንን ቪዲዮ የምታዩ በዚህ መልኩ አጥልዬ በእቃዬ ጨምሬያለሁ እንዲመቸኝ። አንደኛው ለጸጉሬ ነው፣ አንደኛው ግንባሬ ላይ የምጠቀመው ነው። ግንባሬ ላይ baby hair ለማብቀያ ነው። በዚህ መልኩ እንደዚህ አይነት እቃ ካላችሁ በእንደዚህ መልኩ ብሩሽ ግንባራችሁ ላይ መቀባት ትችላላችሁ። በደንብ አርጋችሁ በቀን ሁለት ጊዜ ነው የምትቀቡት። በቀን ሁለት ጊዜ መታጠብ ባለባችሁ ሰዓት ጸጉራችሁ ትታጠባላችሁ። ያው ግዴታ የሆነ ጥቁር ነገር ማዘጋጀት አለባችሁ። ምናልባት ስትተኙ ትራስ እንዳያበላሽባችሁ፣ ጥቁር ስለሆነ ስለሚያጠቁር አይለቅም። እጃችሁ ራሱ ቢነካው አይለቅም ማለት ነው። እጃችሁ እንዳይበላሽ ወይም ትራሳችሁ እንዳይበላሽ በጥቁር ነገር ጸጉራችሁ ሸፍኑት።
ቀን ቀን ተቀቡት። እዛው እንደዛው እንትን እያለ እንዲቆይላችሁ ማለት ነው ግንባራችሁ ላይ። የዛሬ ቪዲዮ ይሄንን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ። ቪዲዮውን like አድርጉ፣ subscribe አድርጉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ።